ኢትዮጵያ ትላንትን በልኩ ለመገንዘብ፣ ዛሬን በትጋት ለማለፍ ብሎም ነገን አሻግሮ ለመመልከት ህልም ያስፈልጋታል። ያለንን እምቅ አቅም፣ በተፈጥሮ የታደልነውን ጸጋ ወደ ባለጸጋነት ለመቀየር፣ በዚህም ትሩፋት የበለጸገ ሀገርና ሕዝብን ለመፍጠር ያለ ህልም የሚሞክር አይደለም። እንደ ሕዝብ ትርፍና ኪሳራችንን በጋራ የተጋራንበት ትላንት ከኋላችን ቀርቷል። እድል ፈንታችንን በጋራ የምንጽፍበት ዛሬ ላይ ቆመን ተስፋና ስጋትን ከፊት ለፊታችን እየተመለከትን በጋራ ህልም ካልተሳሰርን እንዴት ቀና ማለት እንችላለን? ይህ ትውልድ መጪውን የሚተልም ነው። ጊዜን በሚሻገር እይታው የነገዋን ኢትዮጵያ በመዳፉ ላይ ቀርጾ በግልጽ ይመለከታል። ታሪክ ነጋሪ ብቻ ሳይሆን የታሪክ ባለቤትም ለመሆን ከተቀመጠበት ተነስቷል። ባሳለፈው የጉስቁልና ታሪክ በቁጭት እሳት እየነደደ የራሱ ያልሆነን በልኩ ያልተሰፋን መጎናጸፊያ አስወግዶ ባለው ጸጋ ነገን አልሞ በመስራት የራሱን እድል በራሱ ለመወሰን የቆረጠ ነው። በተፈጥሮ የታደለ ምቹ የአየር ንብረት ይዘን፣ የዘሩባትን የምታበቅል ለም መሬት ተፈጥሮ ለግሳን፣ የሚሰሩ እጆች የብዙ ጥበብና ሀገር በቀል እውቀት ባለቤት ሆነን እንዴት ተመጽዋች ሆነን፣ ስለምንስ ድሃ ተባልን ሲል መጠየቅ ጀምሯል።
በእናንተ ዕድሜ፣ በእናንተ ጥረት፣ በእናንተ አመራር ኢትዮጵያ ከልመና ወጥታ፣ ከመናቅ ወጥታ፣ የኢትዮጵያ ፓስፖርት ከመናቅ ወጥቶ የተከበሩ ዜጎች ያሉባት ኢትዮጵያን፣ የምትለምን ሳይሆን የምትረዳ ኢትዮጵያን ነገን አርቀን ብንመለከት፣ ነገን አርቀን ብናስብ ካለምንም ጥርጥር ብልጽግናን በእኛ ትውልድ እኛ እያለን ኢትዮጵያ ውስጥ ማየት ይቻላል።
እኛ የአፍሪካ ህብረትን የመሰረትን፣ ከራሳችን አልፈን ለዓለም ሰላም ዘብ የቆምን የነጻነት ምሳሌ፣ በአባቶቻችን በደንብ በተጻፈው ደማቅ ታሪካችን ምክንያት ዛሬም ለዓለም እንቆቅልሽ የሆንን ህዝቦች እንዴት በሰላም እጦት ተፈተንን የሚሉ ድምጾች መሰማታቸው ስር የሰደደውን ችግር ከስሩ ለመንቀል ትግል መጀመሩ ማሳያ ነው። አዲሱ ትውልድ ከተኛበት ጥልቅ እንቅልፍ የሚቀሰቅስ፣ ለምን ይሄ ሁሉ ደረሰብን ብሎ የሚጠይቅ፣ በልዩ ትጋት በብርቱ ሩጫና ጨክኖ በመስራት የሚያስከፍለውን ዋጋ ሁሉ በመክፈል ኢትዮጵያ ዳግም በዓለም አደባባይ በሁለት እግሯ እንድትቆም የሚያስችል የጋራ ህልም ባለቤት ሆኗል። ባለፉት 7 ዓመታት በአረንጓዴ አሻራ መርሃ ግብር ከ47 ቢሊዮን በላይ ችግኞችን በልጆቿ የተባበረ ክንድ ማሳካት የቻለችው ኢትዮጵያ ከዓመታት በፊት የደረሰብንን ረሃብ እያነሱ፣ የድሮን ቁስል እያጣቀሱ አዲሱ መልካችንን ለማየት ያልፈቀዱ፣ አባይን ገድበን የማንሰራራት ጅማሯችንን ስናውጅ እየተመለከቱ እንኳን እዛው የድሮ ማንነታችን ላይ ተቸንክረው መቅረታቸውን ማስተዋል ችለናል። እነሱ ኢትዮጵያ ከሚለው ስማችን ባሻገር የዕለት ጉርስ፣ የዓመት ልብስ የሌለን መሆናችንን እያጣቀሱ አንገት የሚያስደፉ፣ እየመጸወቱ አለመቻላችንን ሊያጎሉ የሚፈልጉ ናቸው። ለስራ እንጂ ለልመና የሚዘረጉ እጆች እንዳይኖሩ የተደረገው የማይቀለበስ የትውልድ መሐላ ፍሬ አፍርቶ ጭላንጭል ተስፋ ማሳየት መጀመሩ ለኢትዮጵያ ኩራትም ራትም ነው።
በአንድ ልብ ብንሰራ በአጭር ጊዜ ውስጥ ልጆቻችን የማይገዳደሉ ግን የሚተጋገዙ፣ የማይደፈሩ ግን የሚከበሩ፣ የማይለምኑ ግን የሚረዱ፣ በአፍሪካ በነጻነት ብቻ ሳይሆን በልማት ምሳሌ የሆነች ኢትዮጵያን ማውረስ ትችላላችሁ።
በዚህም ባለፉት ጥቂት ዓመታት ታላላቅ ሜጋ ፕሮጀክቶችን ማጠናቀቅ፣ ከተሞችን ማዘመን፣ የቅኝ ግዛት ውልን በአዲስ የታሪክ እጥፋት መቀየር ተችሏል። በልጆቿ ደም፣ በልጆቿ ወዝና እንባ በጉባ ሰማይ የፈነጠቀው ብርሃን አፍሪካን ቀና የሚያደርግ ዳግማዊ አድዋ የስነ ልቦና ስብራትን የሚጠግን ቋሚ ምስክር ሆኖ ማነጋገሩን እንደቀጠለ ነው። የህልሟን መዳረሻ ሀገራዊ ልዕልናና የዜጎች ክብር፣ የኢኮኖሚ ሉዓላዊነትን በማረጋገጥ ተጽዕኖ ፈጣሪ አፍሪካዊት ሀገርን መገንባት፣ የስኬቷን መንገድ ደግሞ እንደ ንስር አርቆ በማየት በልዩ ትጋት በብርቱ ሩጫና ጨክኖ በመስራት የሚሳካ ነው። ከእንግዲህ የባከነ እድል አይኖርም። የምናስታምመውም ችግር የለም። ከታጠረ እይታ ወጥቶ ከአድማስ ማዶ የሚሻገር የጋራ ህልም ባለቤቶች ነን። የጋራ ህልማችን ትውልድ አሻጋሪ፣ ድንበር ተሻጋሪ ነው። ህልማችን ኢትዮጵያን ከነሙሉ መልኳ የተቀበለ ነው። የተፈጥሮ ጸጋዋን በመደመር በጽናትና በትጋት ከተረጂነት ወደ ረጂነት የሚያሸጋግር ነው። ዘመናትን የተሻገረ የታሪክና የስልጣኔ ምንጭ የሆነችውን ሀገር በሚመጥናት በሚገባት ልክ የሆነች ኢትዮጵያን እውን ማድረግ።
ተመልሰናል ተመልካቾቻችን፣ አዲስ ቀን ላይ ነው የምትገኙት። የሀገር ጉዳይ እያነሳን ነው። የኢትዮጵያ ፕሮጀክቶችን ጀምራ የመጨረስ ህልሟን እውን እያደረገች ትገኛለች። ይህንን መነሻ በማድረግ ለአብነት ፍጻሜ ያገኙ ትልልቅ ግዙፍ የሚባሉ ፕሮጀክቶችንም እያነሳን ነው የምንገኘውና ሌላኛውን ጉዳያችንን ደግሞ እንመለከታለን። በተለይ ኢትዮጵያ ለነጻነቷ መስዋዕትነትን በመክፈል አድዋን የመሰለ ታሪክ የጻፈች ሀገር ናት። ከዚህም አልፎ ሌሎች የአፍሪካ ሀገራትም ለነጻነታቸው እንዲታገሉና የፓን አፍሪካኒዝም ሀሳብ እንዲጎለብት ከፍተኛ አስተዋጽኦም አድርጋለች።
አዎ፣ ታዲያ ይህንን የፖለቲካ ነጻነት በኢኮኖሚውን በመድገም የተፈጥሮ ሀብቷን ተጠቅማ የህዳሴ ግድብን እውን አድርጋለች። ሌሎች የአፍሪካ ሀገራትም መሪዎችም የህዳሴውን ግድብ ካዩ በኋላ አፍሪካውያን ከበረቱ ይሰራሉ፣ ያድጋሉ የሚል አቋም እንዲይዙና እንዲነቃቁ አስችሏቸዋል። ዛህራ መሐመድ ይህን ጉዳይ በዝርዝር ተመልክተዋለች።
ኢትዮጵያ በቅኝ ያልተገዛች የጥቁር ሕዝቦች የኩራት ምንጭ ነች። ይህም የአፍሪካ የነጻነትና የጽናት ምልክት እንድትሆን አድርጓታል። ኢትዮጵያ የፓን አፍሪካኒዝም ሀሳብን በማቀንቀንና ለነጻነቷ መስዋዕትነትን በመክፈል ስሟ በቀዳሚነት ይነሳል። እንደ አፍሪካ ህብረትና የተባበሩት መንግስታት ድርጅትን በመሳሰሉ የፓን አፍሪካኒዝም ሀሳቦችን በሚያራምዱ አህጉር አቀፍና ዓለም አቀፍ ድርጅቶች ውስጥ ኢትዮጵያ ንቁ ተሳትፎ አላት። ታዲያ ኢትዮጵያ ለነጻነቷ በከፈለችው መስዋዕትነት ልክ የተፈጥሮ ሀብቷንና ህዝቦቿን አስተባብራ የኢኮኖሚ ነጻነቷ ላይ በሚፈለገው ልክ አለመስራቷ ቁጭትን ሲፈጥር ቆይቷል። ታዲያ ይህን መልክ የቀየረው የታላቁ የኢትዮጵያ ህዳሴ ግድብ ለኢትዮጵያ ትልቅ ትርጉም ያለው፣ ለጥቁር ህዝቦች ሁሉ ኩራት የሚሆን ታሪክ ነው።
ህዳሴ ለኢትዮጵያ ብቻ ሳይሆን ለጥቁር ሕዝቦች በሙሉ ምድር እስክትሰበሰብ ታሪክ ሆኖ የሚኖር ታላቅ ገድል ነው።
የኢትዮጵያውያን አንድነት፣ አብሮ የማደግ ተስፋና የጋራ ጥረት ውጤት የሆነው በትውልድ ቅብብሎሽ ለስኬት የበቃው ታላቁ የኢትዮጵያ ህዳሴ ግድብ የኢትዮጵያውያን የመቻል ምልክት ነው። ታላቁ የኢትዮጵያ ህዳሴ ግድብ በሙያና በእውቀት እንዲሁም በፋይናንስ የሁሉም ኢትዮጵያውያን ላብ ያረፈበት፣ በህብረት መቻል የተረጋገጠበት የታላቅ ድል ማሳያ ነው። ህዳሴ ግድብ በርካታ ዲፕሎማሲያዊ ጫናዎችን በመቋቋም ኢትዮጵያ ፍትሐዊነትና ምክንያታዊ የጋራ ተጠቃሚነትን ያሳየችበት እንዲሁም የጂኦፖለቲክሱን አንደምታ የቀየረችበት ነው።
ከጂኦፖለቲክስ ኩስመና ወደ ተሻለ ቁመና እየተሸጋገርን ያለንበት ጊዜ ነው። የነበረውን የጂኦፖለቲክስ ኩስመና አንቀበልም፣ ለኛ አይመጥነንም፣ ለቁጥራችን፣ ለስፋታችን፣ ለሕዝባችን ታሪክ የሚበጅ አይደለም ብለን የተሻለ ቁመና በጂኦፖለቲክስ ለመያዝ እየሰራን ያለንበት ዘመን ነው። አጠቃላይ አሁን ብቻ ሳይሆን ወደፊት ወደ ኋላ ሄደን ማለት ነው። እነዚህ አስቻይ ጉዳዮች የዘመናት ህልም፣ የዘመናት ለቅሶ፣ የዘመናት እንጉርጉሮ ወደ ፍሬ ወደ ውጤት እንዲሄዱ ያስቻለ ነው ተብሎ ሊወሰድ ይችላል።
ታላቁ የኢትዮጵያ ህዳሴ ግድብ የሀገርን ገጽታ ከመቀየሩም ባሻገር ለሌሎች የአፍሪካ ሀገራት መነቃቃትን የፈጠረ ሆኗል።
The Grand Ethiopia Renaissance Dam is not only a feat of engineering ambition, it is also a bold affirmation of Africa's capacity.
ታላቁ የህዳሴ ግድብ የምህንድስና አሻራን የሚያሳይ ብቻ አይደለም። አፍሪካ ብልጽግናን በመሻት ውስጥ የራሷን ዕጣ ፈንታ ለመቀየር፣ ሀብቷን ጥቅም ላይ ለመዋልና አሻጋሪ መሰረተ ልማቶችን ለማቅረብ ያላትን አቅም በጉልህ የሚያረጋግጥ ነው።
As we have experienced today, when our people are united.
የላይኛውና የታችኛው የተፋሰሱ ሀገራት እንደ አንድ መንቀሳቀስ ስንችል ብቻ ነው መበልጸግ የምንችለው። እንደ ሀገር አንድ ሲኮን ማንም ያሳኩታል ብሎ ያላሰበውን የታላቁ ህዳሴ ግድብ ተሳክቷል። ይህም ውጤት እንዲቀጥል በጋራ የመስራት ባህልን ልናሳድግ ይገባል።
ታላቁ የኢትዮጵያ ህዳሴ ግድብ መላው ኢትዮጵያውያን በጋራ መቻልን ያስመሰከሩበትና በአደባባይ ስሜታቸውን ለዓለም ያንጸባረቁበት፣ ለሌሎች መሰል ፕሮጀክቶችን ለመስራት ቃል የገቡበትም ሆኗል። ኢትዮጵያም ይህን ግዙፍ ፕሮጀክት በራስ አቅም ገንብታ እውን ማድረጓ የአይቻልም አስተሳሰብን የሰበረና የአሁኑ ትውልድ ለነገዋ ኢትዮጵያ መደላደል የፈጠረበት ትልቅ የከፍታ ምዕራፍ መሆን ችሏል።
ተመልሰናል። እዚህ ጉዳይ ላይ ተጨማሪ ሀሳቦችን እናነሳለን። ተጨማሪ ሀሳቦችን ለማንሳት ደግሞ እዚህ በቀጥታ መስመራችን ላይ እንግዳ ጋብዘናል። እንግዳችን አቶ አየለ አዳቶ ይባላሉ። ከሐዋሳ ስቱዲዮ በሐዋሳ ዩኒቨርሲቲ የፕሬዝዳንት ጽሕፈት ቤት ኃላፊና የ public administration ና management ምሁር ናቸው። ከእሳቸው ጋር ቆይታ እናደርጋለን። አቶ አየለ፣ ስለ ጊዜዎት እናመሰግናለን።
እናመሰግናለን አቶ አየለ። እንግዲህ ወደ ቀዳሚው ጥያቄያችን ስናልፍ ኢትዮጵያ እንደሚታወቀው ታላቅ ሀገር ነች። ብዙ የተፈጥሮ ሀብቶች እንዳላት ይታወቃልና ብዙ ጥያቄዎች ይነሳሉ። ኢትዮጵያ ለምን ወደ ኋላ ቀረች ለሚሉ ጥያቄዎች ብዙዎች የተለያዩ ምክንያቶችን ይጠቅሳሉና በተለይ ደግሞ አሁን የወጣው የጠቅላይ ሚኒስትሩ የመደመር መንግስት መጽሐፍ እነዚህን ጉዳዮች በዝርዝር ለይቶ አውጥቷቸዋል እና ይህንንም በተመለከተ ደግሞ ከዝርዝር ውጭ የመፍትሄ ሀሳቦችንም ጭምር አመላክቷል በመጽሐፉ። የእርስዎ ምልከታ ምንድን ነው እዚህ ላይ እስኪ?
አመሰግናለሁ። እንግዲህ ኢትዮጵያ ወደኋላ የቀረችበት በርካታ ምክንያቶች እንዳሉ ይታመናል። ዋና ዋናዎቹን እንግዲህ በክቡር ጠቅላይ ሚኒስትራችን በመደመር መጽሐፉ ላይ በዝርዝር አመላክተዋል። ከነዚህ ውስጥ ጥቂቶቹን ለመጥቀስ ያክል ዋና ዋና ምክንያቶቹ ተብለው የሚጠቀሱት አንደኛው ትክክለኛውን ጥያቄ ያለመጠየቅ ምክንያት ነበረን ኢትዮጵያ። ይህ ሲባል ደግሞ ኢትዮጵያ በርካታ እምቅ ሀብቶች ያሏት ሀገር ብትሆንም ነገር ግን በውጭ ሞዴልና በውጭ አስተሳሰብ ላይ ተንጠልጥላ ለዘመናት የቆየች ሀገር እንደሆነች ነውና ዋናውን ጥያቄ ጠይቀን ችግሮቻችንን ከመፍታት አንጻር ችግር እንዳለንና ዋና ምክንያታችን እንደሆነ የሚጠቀሱ ሀሳቦች አሉ። ሁለተኛው በሀገራችን የባከነ እምቅ አቅም አለን። እነዚህን እምቅ አቅሞችን በአግባቡ ተጠቅመን እንግዲህ ኢትዮጵያ ውጤታማ መሆን አልቻልንም። በርካታ የተፈጥሮ ሀብቶች አሉን። በርካታ መልክዓ ምድራዊ አቅም አለን። የሰው ኃይል አለን። እነዚህን የሰው ኃይልን መልክዓ ምድራዊ ጸጋዎቿን ተጠቅማ ሀገራችን እንግዲህ ወደፊት መምጣት ያልቻለችበት እና ወደኋላ የቀረችበት ምክንያት እንደሆነ ነው በመጽሐፋቸው በዝርዝር ያተቱት። ሌላው የመሰረተ ልማት እጥረቶች እንዳሉ፣ እንግዲህ መሰረተ ልማት እጥረቶች ሲባል መሰረተ ልማቶቻችን በሚገባ ፍጥነትና በፈጠራ ያልተሰሩ እንደሆኑ ያመላክታል። በተጨማሪም ስርዓታዊና መዋቅራዊ ችግሮችና ፈተናዎች ለዘመናት እንዳጋጠሙና የጋረጠባት እንዳሳለፈች ነው የሚያስረዳው። ከዚህ ጋር ተያይዞ በመጨረሻም ግጭቶችና ጦርነቶች በሀገራችን በተደጋጋሚ በመከሰታቸው እነዚህ ሁሉ የኋላ ቀርነታችን ዋናው ምክንያት እንደሆኑ ነው የሚጠቀሱት። በዚህ ሀሳብ ነው የምስማማው እኔም።
መልካም። በቅርቡ ለንባብ የበቃው የጠቅላይ ሚኒስትር አብይ አህመድ የመደመር መንግስት በተለይ ኢትዮጵያ ከድህነት እንድትወጣ መከተል ስላለባት አዳዲስ መንገዶች ያነሳልና መፍጠር፣ መፍጠንና ዝላይ ደግሞ በዚህ በመደመር መንግስት መጽሐፍ ውስጥ ተገልጸዋል። እንዴት ከድህነት መውጣት አለብን የሚሉ ሀሳቦችን ተግባራዊ ለማድረግ በሚል እሳቤ ውስጥ ማለት ነው። እንደ ሀገር እነዚህን እሳቤዎች እንዴት ነው መተግበር ያለብን ይላሉ? እንዴት ይተግበር?
አመሰግናለሁ። እንግዲህ መፍጠንና መዝለል ችግሮቻችን ለመጋፈጥና ለመፍታት ወሳኝ ሚና የሚጫወቱ መንገዶች ናቸው ብለው ነው ጠቅላይ ሚኒስትራችንም በመደመር መንግስት መጽሐፋቸው ላይ ያተቱት። እነዚህ መሻገሪያ መንገዶች ናቸው። አንደኛው መሻገሪያ እንግዲህ መደመራዊ የፈጠራ መንገድ ነው። እንግዲህ መደመራዊ የፈጠራ መንገድ ስንል የተወሳሰቡ ችግሮቻችንን በፈጠራ ለመቅረፍና አዲስ ውጤትን ለማምጣት አዲስ መንገዶችን ለመፍጠር ፈጠራ እጅግ በጣም ወሳኝ እንደሆነ ያትታል። ይሄ እጅግ በጣም አስፈላጊ ምልከታ እናካሄድ ነው። ሁለተኛው መደመራዊ የፍጥነት መንገድ ነው። ይህን ስንመለከት ከኋላ ወደፊት ለመምጣት እንግዲህ መፍጠር ብቻ ሳይሆን ፍጥነትም እንደሚያስፈልገን ያሉንን እምቅ ሀብቶቻችንን፣ እምቅ እውቀቶቻችንን፣ እምቅ አቅሞቻችንን ሳይባክኑና በጊዜና በፍጥነት መስራት አስፈላጊ እንደሆነ ነው የሚያትቱት። ሶስተኛው ዝላይ ነው። እንግዲህ መደመራዊ ዝላይ መንገድ ቅድም እንደነገርኩሽ የእድገት መሰላሉን ደረጃ በደረጃ ከመሻገር ይልቅ አሁን ያለው ዓለም እየተራመደች ያለችው፣ ዓለም እየደረሰች ያለችውን የቴክኖሎጂ በቀጥታ የመቀላቀል ስልት ነው ብዬ ነው የማስበው። እነዚህ ስልቶችን ተጠቅመን ማደግና መለወጥ እንችላለን እና በዚሁ አግባብ ነው ጠቅላይ ሚኒስትራችንም የጠቆሙት የሚል ሀሳብ አለኝ።
እንግዲህ እንግዲህ እስካሁን ለምን ይህ ሆነ የሚለውን በተለይ ደግሞ የዘመናት ቁጭት ታሪክ እንዲሆን ለማድረግ ምን መደረግ አለበት ይላሉ? በተለይ ከመደመር መንግስት መጽሐፍ ፍልስፍና ጋር አብረው አስታርቀው ምን አይነት ሀሳብ መኖር አለበት ይላሉ?
እንግዲህ ትብብር የሚለው የመደመር መንግስት የብልጽግና ዋናው መሳሪያ ነው። ለዚህም ሁሉም ዜጋ በተለይም እንደ ዜጎች የሆንን ምሁራንም የፖለቲካ ሰዎችም መንግስትም ቢሆን በትብብር በመስራት እነዚህ የተቀመጡ አቅጣጫዎችንም በመከተል አገራችን ካለችበት አረንቋ በማውጣት ውጤታማ ስራ መስራት እንችላለን የሚል ሀሳብ አለኝ። መንግስት እንደ መንግስት የድርሻውን በመወጣት ለዜጎች የሚገባውን ትኩረት በመስጠትና በመስራት ሰላማዊ ሀገር እንድትኖረን በማድረግ በሰላም ላይ፣ በዜጎች ላይ፣ በልማት ላይ በመስራት ውጤታማ ስራ መስራት አለበት። ዜጎችም በዚሁ መሰረት እንግዲህ እየሄድን ያለነው ጎዳናና የለውጥ ሂደት እጅግ በጣም አመርቂ ነው። በዚሁ አመርቂ ውጤትን እያዩ አብሮ መሳተፍ፣ አብሮ መስራት፣ አብሮነት የሚባለውን ተግባራዊ ማድረግ እጅግ በጣም ጠቃሚ ነው ብዬ አስባለሁ። ምሁራንም ድርሻቸውን መወጣት አለባቸው ብዬ አምናለሁ። እንግዲህ ቅድም እንደተባለው በፈጠራ የሚሰራው ምሁራንን ባማከለ መልኩ ስለሆነ አዳዲስ ግኝቶችን በማውጣት አዳዲስ እምቅ ሀብቶቻችንን በማፍለቅ እንግዲህ ቅድም እንደነገርኩሽ አገራችን ኢትዮጵያ በርካታ የሆኑ እምቅ ሀብቶች ያሏት ሀገር ናት። እነዚህ እምቅ ሀብቶችን ያልተጠቀምናባቸው ያልነካናቸው ሀገር ናትና እነዚህን በማውጣት በመፈልፈል ውጤታማ ስራ መስራት ይጠበቅብናል ብዬ አምናለሁ።
መልካም። ሌላው ደግሞ በመደመር መንግስት መጽሐፍ ውስጥም ከዛም አልፎ ደግሞ ኢትዮጵያን ስናነሳ እንደ ሀገር ያለን የተፈጥሮ ሀብት እጅግ እምቅ ነው የሚለው ሀሳብ ይነሳል። ከዚህ ረገድ ደግሞ ህዝቡም መንግስትም እዚህ ላይ ትኩረት አድርጎ መስራት አለበት ነው የሚለው ሀሳብ በተደጋጋሚ ጊዜ ይነሳል። በዚህ በመደመር መንግስት መጽሐፍ ውስጥም ይሄ ሰፍሮ እናገኘዋለን። ለዚህ ደግሞ ቁጭት አስፈላጊ ነው፣ መቆጨት ይገባል የሚለውንም አንስተው ነገር ግን አንድን ሀገር ለማሳደግ ያለን የተፈጥሮ ሀብትን መጠቀም እንዲቻል መንግስት ብቻ ሳይሆን እንደ ግለሰብ የግሉ ዘርፍ ከመንግስት ጋር በጋራ በመሆን አሁን የተጀመረውን ስኬት ለማረጋገጥ መስራት አለባቸው የሚለው ሀሳብ ደግሞ በሌላ መልኩ የሚነሳ ነው። እዚህ ላይ ምን ይላሉ? በምን መልኩ ነው በጋራ መስራት የሚቻለው? የሀገሪቱን ስኬት ለማምጣት ምን መደረግ አለበት በቅንጅት ለመስራት?
ሀገር የጋራ ነው የሚል አስተሳሰብ በሁላችን ውስጥ መኖር አስፈላጊ ነው። እንግዲህ ሀገር ስታድግ እኛም እናድጋለን፣ ግለሰቦች ያድጋሉ፣ ቤተሰቦች ያድጋሉ፣ ህዝብ ያድጋል፣ ከተሞች ያድጋሉ፣ ውጤታማ እንሆናለን። ለዚህ ደግሞ ሁሉም ቅድም እንዳልኩሽ ሁሉም በመተባበር እንግዲህ መተባበር የሚለው ዋናው መርህ ነው የብልጽግና መንገድ ብዬ አስባለሁ። ለነዚህ የድርሻውን መወጣት አለበት ብዬ ነው የማምነው። እንግዲህ በመደመር መንግስት ዋናው መርህ ሆኖ ያለው የፖለቲካ ግብይት ነው። የፖለቲካ ግብይትን በእውቀትና በእውነት ላይ የተመሰረተ በማድረግ ሁላችን በእውነትና በእውቀት ሀሳቦቻችን በማዋጣት አጀንዳዎቻችን በጋራ በመቅረጽ የለውጥ አውታሮቻችን ላይ በቁጭት ተነሳስተን መሳተፍ አለብን፣ መስራት አለብን የሚለውን ሀሳብ ለመጨመር እወዳለሁ።
መልካም። እንደው እንዳጠቃላይ በተለይ እንደ ሀገር ያለንን የተፈጥሮ ሀብት ለመጠቀም መንግስትም እንዲሁም ደግሞ የግሉ ዘርፍ አጋርነት ምን ሊሆን ይገባል? ከዜጎችም እንዲሁም ከምሁራን ምን ይጠበቃል?
እንግዲህ በተደጋጋሚ አንስቻለሁ። መንግስት ትልቅ ድርሻ አለው ለዚህ ስኬት። ለስኬቱ ደግሞ ማህበረሰቡ ተሳትፎ የምሁራኑ የንግዱ ማህበረሰብም ትልቅ ድርሻ ይኖራቸዋል ብዬ አምናለሁ። አገራችን የጋራ ተጠቃሚነት ነው የሚኖረን በሀገራችን፣ የግለሰብ አይደለም። የአንድ ፖለቲካ ፓርቲ ወይም የአንድ ወገን ስኬት አይደለም የሚሆነው፣ የሀገር ስኬት ነው።
ይህ ሀገር ስኬት ደግሞ ሁላችንም በር የሚያንኳኳ ነው ብለን እናምናለን። በዚሁ መሰረት መንግስት ቅድም እንደነገርኩሽ መሰረታዊ የሆኑ ስራዎችን መስራት፣ ትላንትና በህዝብ ተወካዮች ምክር ቤት መክፈቻ ስነ ስርዓት ላይ ክቡር ፕሬዝዳንታችን በዝርዝር ያስረዱትና አቅጣጫ ያስቀመጡት ነገር አለ። እያንዳንዱን ስንመለከተው በጣም ወሳኝ የሆኑ መርሆችን የያዙ ነገሮች ናቸው። መንግስት ምን ያደርጋል፣ ህዝብ ምን ያደርጋል፣ የግሉ ማህበረሰብና ግለሰቦችን ምሁራንም ጭምር ምን ያደርጋሉ የሚለውን የሚጠቁመን ነገር ነው። በዛው መርህ መንግስት የድርሻውን መወጣት አለበት ብዬ አምናለሁ። እያንዳንዱን ነገር ለመተንተን እንግዲህ ከጊዜ አንጻር አስቸጋሪ ስለሆነ የግሉ ማህበረሰብም የንግዱ ማህበረሰብ በዚሁ መሰረት መስራትና ውጤታማ መሆን፣ እንግዲህ የንግዱ ማህበረሰብ ቅድም እንደነገርኩሽ በእውነት ላይ ተመስርቶ መስራት አለበት፣ ድርሻውን መወጣት አለበት። ለሀገሬ ነው ለህዝቤ ነው የሚለው ነገር ማዋጣት አለበት ብዬ ነው ማምነው። በዛው መሰረት ደግሞ ምሁራኖችም እንግዲህ እንደ ምሁር፣ እንደ ምሁራን ሰፈርም እንደምኖር ሰው መስራት የሚገባን ነገር መስራት አለብን። እችን ሀገር ቅድም እንደነገርኩሽ የውጭውን እይታ ብቻ እያየን የምናሻግረው አይደለም። ያለን የውስጥ አቅማችን ትልቅ ነው። ይህን አቅማችንን አሰባስበን አስተባብረን ከተጠቀምን ውጤታማ እንሆናለን። የትኛውም ሀገር ላይ ያልታዩ ድንቅ የሆኑ ታሪኮች የሚታዩበት ሀገር ነው። አሁን የምናየው ፍንጮች፣ አሁን የምናየው ልማት አውታሮች ቀድሞ ሳናያቸው የቀሩት አሁን ግን እምቅ ሀብቶቻችን ናቸው። በተለይም የባህር በሩን ስንመለከት፣ የአባይ ግድቡን ስንመለከት፣ የጋዝ ምርቱንም ስንመለከት፣ አሁን ደግሞ የተሰሩና ሊሰሩ የታቀዱትን ነገሮችን ስንመለከት ምን ያክል እኛን እችን ሀገር ከኋላ ቀርነት አሻግሮ በለውጥ ጎዳና ላይ የማራመድ እድል እንዳለውና እንግዲህ በመደመር መንፈስ ውጤታማ መሆን እንደምንችል የሚያስረዳ ስለሆነ በዚሁ አግባብ መሳተፍ ተገቢ ነው ብዬ አምናለሁ። ለዚህ ዋናው ደግሞ ሰላማዊ ሀገር እንዲኖረን፣ የዜጎች ሰላሙ ተረጋግጦ እንዲኖር በሰላም ላይ ጥብቅ ስራ መስራት አለብን። ዜጎች በሰላም መንቀሳቀስ፣ በሰላም መስራት እንዲችሉ እንግዲህ ትላንትና ፕሬዝዳንታችንም እንዳሳወቀው ከጠመንጃ፣ ከውጊያ፣ ከጦርነት ይልቅ ሰላማዊ መንገዱን በመከተል ሰላም በሀገራችን እንዲሰፍን ሁላችንም በሰላም ዙሪያ ላይ መስራት አለብን ብዬ አምናለሁ።
መልካም። አቶ አየለ አዳቶ በሐዋሳ ዩኒቨርሲቲ የፕሬዝዳንት ጽሕፈት ቤት ኃላፊና የ public administration ና management ምሁር ከሐዋሳ ስቱዲዮ በቀጥታ መስመራችን ላይ ተገኝተው ላነሳንላችሁ ጥያቄ ምላሽ ስለሰጡን እናመሰግናለን። መልካም ቀን ይሁንልዎት።
በጋራ።